የሰላም ሎሬት ጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም የኖቤል ሽልማትን ተቀብለው ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ደማቅ አቀባበል ተደርጎላቸዋል። የኖቤል የሰላም ሽልማት የኢትዮጵያ መልካም ገጽታ ለመገንባትና ለመዋለ ንዋይ ፍሰት ትልቅ አስተዋጽኦ ይኖረዋል ሲሉም በአቀባበሉ ላይ በሰጡት ጋዜጣዊ መግለጫ ተናግረዋል። ህብረተሰቡም በመደማመጥና በመተማመን በጋራ ሀገርን ለማሳደግ እንዲሰራ ጥሪ አቅርበዋል። ጽዮን አበበ ከአዲስ አበባ እንደዘገበችው።
ለሰላምና ለዓለም አቀፍ ትብብር ላደረጉት ጥረትና በኢትዮጵያና በኤርትራ መካከል ለዓመታት የነበረውን የድንበር ውዝግብ በሰላም እንዲፈታ ተነሳሽነት በመውሰዳቸው የ2019 የኖቤል የሰላም ተሸላሚ የሆኑት የዓለም የኖቤል የሰላም ሎሬት ጠቅላይ ሚኒስትር ዶክተር አብይ አህመድ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ደማቅ አቀባበል ተደርጎላቸዋል። ለጠቅላይ ሚኒስትሩ ከፍተኛ የመንግስት ባለስልጣናት፣ ታዋቂ ግለሰቦች፣ የሃይማኖት አባቶች አቀባበል አድርገውላቸዋል። ለክብራቸውም 21 ጊዜ መድፍ ተተኩሷል። ጠቅላይ ሚኒስትሩ በአቀባበሉ ላይ ባደረጉት ንግግር ሽልማቱ ታሪክና ባህል ያለን ሕዝብ መሆናችንን እያሳየ፣ ያልታወሱ ታሪኮችን እንዲታወሱ እድል የሰጠ በመሆኑ በዓለም መድረክ ላይ ከፍ ብሎ ለመታየት በመደማመጥና በመተማመን በጋራ ሀገርን ለማሳደግ መስራት አለብን ሲሉ አንስተዋል።
መላው የኢትዮጵያ ሕዝብ እንዲገነዘብ የምፈልገው ድሃ ብንሆንም ታሪክ ያለን ሕዝቦች መሆናችንን፣ ባህል ያለን ሕዝቦች መሆናችንን፣ ለሰላም የምንተጋ ሕዝቦች መሆናችንን፣ ከዚህ ቀደም ያልታወሱ ታሪኮቻችን ሁሉ እንዲታወሱ እድል አግኝተናል። ከ1500 ዓመት በፊት በክርስትና እንዲሁም ከ1400 ዓመት በፊት በእስልምና በርካታ ሰዎች የሰላምና ችግርተኞችን የምታቅፍ ሀገር መሆኗን አምነው የተጠለሉባት ሀገር ኢትዮጵያ ከ1000 ዓመት በኋላ ታሪኳ እየቀጨና እየተረሳ የመጣ ቢሆንም አሁን መልሶ የሚታደስበት እድል በመገኘቱ በተባበረ ክንድ በተስማማ ማንነት ሀገራችን ካለችበት ሁኔታ ወደ ብልጽግና እንድትሸጋገር በጋራ ጠዋት ማታ እንድንተጋ፣ ይህ አጋጣሚ ለመማር፣ ለመቀየር፣ አንድ ለመሆን፣ ለመሻሻልና በዓለም መድረክ በአዳዲስ ማንነቶች ከፍ ብለን ለመታየት እንድንጠቀምበት አደራ ማለት እፈልጋለሁ።
በዓለም ከ1.5 ቢሊዮን ሕዝብ በላይ የኖቤል የሰላም ሽልማቱን በቀጥታ የተከታተለው ሲሆን ይህም የኢትዮጵያ መልካም ገጽታ ለመገንባትና ለመዋለ ንዋይ ፍሰት የራሱን እድል ይዞ ይመጣል ብለዋል ጠቅላይ ሚኒስትሩ።
ይህ መልካም እድል በርካታ ቱሪስት ለመሳብ፣ ኢንቨስትመንት ለማምጣት፣ ስራ አጥነትን ለመቀነስ፣ ወደ ብልጽግና ለመሸጋገር የምንጠቀምበት እንዲሆን በታላቅ ትህትና መላው የኢትዮጵያ ሕዝብ፣ የኤርትራ ሕዝብ እንዲሁም የምስራቅ አፍሪካ ሀገራትን መጠየቅ እፈልጋለሁ። የድህነት፣ የጦርነት፣ የጉስቁልና፣ የግጭት ታሪኮቻችን እንዲያበቁና የመተባበር፣ የመስማማት፣ የመደማመጥ በጋራ ሆኖ ሀገርን አካባቢን የመቀየርና እኛም እንደ ሌሎቹ መርዳት የምንችል ሀገር እንድንሆን ይህንን አጋጣሚ እንድንጠቀምበት በታላቅ ትህትና እጠይቃለሁ።
ሽልማቱ ኢትዮጵያና ኤርትራ በመተባበር እንዲሰሩ እንደሚያስችላቸውም ገልጸው ለሽልማት እንዲበቁ አስተዋጽኦ ላደረጉ ኢትዮጵያውያን፣ ኤርትራውያንና ለኤርትራው ፕሬዝደንት ኢሳያስ አፈወርቂ ምስጋና አቅርበዋል።
ሁላችሁን ወክዬ ሽልማቱን የተቀበልኩ እኔ ብሆንም ሽልማቱ ለኢትዮጵያና ኤርትራ፣ ለፕሬዝዳንት ኢሳያስና ለኔ እንዲሁም ለተቀሩት ለኢትዮጵያና ኤርትራ ወዳጆች ሁሉ የተሰጠ በመሆኑ እንደ መልካም እድል በመጠቀም ሌሎች ችግሮቻችንን ለመፍታት እንደ መነሻ አድርገን የምንገለገልበት ቢሆን መልካም ነው። የኢትዮጵያን ሕዝብ፣ የኤርትራን ሕዝብ ማመስገን እፈልጋለሁ። ህዝቢ ኤርትራ እንኳዕ ተሓጎስኩም፣ ፕሬዝዳንት ኢሳያስ እንኳዕ ተሓጎስካ። እዚ ናይ ኩልናዩ ብጋራ ኮይና ሃገርናን ከባቢናን ክንቀይር ንጥቀመሎ ኢና። የቐንየለይ።
ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የኖቤል የሰላም ሽልማታቸውን በኖርዌይ ኦስሎ በተካሄደ ደማቅ ስነ ስርዓት መቀበላቸው ይታወሳል።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የዓለም የሰላም ኖቤል ተሸላሚ በመሆናቸው መደሰታቸውን አስተያየታቸውን የሰጡ የደሴ ከተማ ነዋሪዎች ተናገሩ። የደሴ ከተማ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነዋሪዎችን አነጋግሯቸዋል። ቀጥሎ ይቀርባል።
ዶክተር አብይ የኖቤል ሽልማቱን በማግኘቱ በጣም ደስተኛ ነኝ። ምክንያቱም የሁላችንም ነው። ዶክተር አብይ ማለት በጣም እኔ እንጃ ከምገልጸው በላይ በቃ በሰላሙ ዙሪያ ሰርቷል። በቃ የሚገባውን ያህል ሰርቷል።
ምክንያቱም ብዙ አመት ተራርቀው የነበሩት ምሳሌ አሁን ኤርትራውያኖች እሱ አስታርቆ ሰላም የተፈጠረበት ሰዓት ነው።
ለእኔ ልዩ ስሜት ነው የፈጠረብኝ። በግሌም እንደ ደሴ ከተማ ነዋሪነቴም እንደ ኢትዮጵያዊነቴም ትልቅ ልዩ ስሜት ነው የፈጠረብኝ። ይሄ የፈጠረብኝ ምክንያት ሰውየው ስራ መስራቱን ነው የሚያመላክተኝ ለእኔ ማለት ነው። ከሰራቸው ስራዎች ውስጥ የተለየ ስራ ጥሩ ነገሮችን የሰራ በመሆኑ ነው እዛ ደረጃ ላይ እሱ ሲሸለም፣ ዶክተር አብይ ሲሸለም እንደ ኢትዮጵያዊነት አገሪቱም በጥሩ ነገር ስሟ እንዲጠራ የሚያደርግበት ምክንያት አለ። በተለያየ ምክንያት ስሟን የሚበክሉ ኃይሎችም ቢኖሩም ባይኖሩም እሱ ደግሞ ያንን ያሸነፈበት ልዩ ተስጦ እንዳለው ነው ለእኔ የፈጠረብኝ ስሜት ማለት ነው።
አንዳንድ ኢትዮጵያዊ ዜጋ እጅግ በጣም ደስ ነው ያለኝ። ምክንያቱም ይሄ ሽልማት የሀገር ነው፣ የዶክተር አብይ ብቻ ሳይሆን ጥቅል የኢትዮጵያ የአፍሪካም ጭምር ነው። የኢትዮጵያን ገጽታ የአፍሪካን ገጽታ የቀየረበት ሁኔታ ነው ያለው። አገራችንም ገጽታዋ ለዓለም በተሻለ ሁኔታ የሰላሟን ሁኔታ በተሻለ ሁኔታ የሚገልጽ በመሆኑ በቀጣይ እኔ እንደ አንድ ዜጋ እንደ አንድ የመንግስት ሰራተኛ ለሰላሙ አስተዋጽኦ ቢደረግ፣ ሰው እያንዳንዱ ሰራተኛ ጠንክሮ ቢሰራ የስራውን የልፋቱን የላቡን ዋጋ የሚያገኝበትና የሚታይበት ሁኔታ እንዳለና ለተሻለ የስራ ተነሳሽነት የሰጠኝ ነው ብዬ ነው የማስበው።
እንደገና ነው የኢትዮጵያ ሕዝብ የተወለደው ብዬ ነው የማስበው። ምክንያቱም የኢትዮጵያ ሕዝብ ጠቅላላ ምሁር ነው። ዶክተር አብይ ብቻ ሳይሆን ብዙ ምሁሮች አፍርታ ያለች ሀገር ናት። ነገር ግን ድብቅ አድርገው ጠቅላላ ምሁሩ እንዳይጠጋ በኩዝምዝም ሲያባሩ የነበሩ ሰዎች ዛሬ ገለልተኛ ሆነዋል። ዶክተር አብይ የኢትዮጵያን ሕዝብ ቀርቶ የዓለምን ሕዝብ ያስደሰተ ነው። ስለዚህ ማንኛውም ሰራተኛም ሆነ ኢትዮጵያዊ መደመር በሚለው ፍልስፍናው ሁሉም ሊሳተፍ እንዲችል እኔም ራሴ በማንኛውም አቅጣጫ ግፊት አደርጋለሁ።
እኔ ይሄንን የዶክተር አብይ የኖቤል ተሸላሚ መሆን በጣም በቃላት መግለጽ ያጥረኛል። እንዴት በጣም አያሌን የሚባሉ የዓለም የአፍሪካ ሀገሮች የኖቤል ተሸላሚ እድል ያላገኙትን ዶክተር አብይ አህመድ ይህን እድል በማግኘታቸው እኔ ከምንም በላይ እንደ ሀገርም እንደ መንግስት ሰራተኛም እንደ ከተማ ኗሪም በጣም ነው ተሰማ ከምንም በላይ የተደሰትኩት።
በአማራ ክልል ሁሉም አካባቢዎች ሰላምና መረጋጋት መፈጠሩን ርዕሰ መስተዳድሩ አቶ ተመስገን ጥሩነህ ተናገሩ። ችግሮች ተፈጥሮ በነበሩባቸው አካባቢዎች ህብረተሰቡን ያሳተፈ የምክክር መድረኮችን በማካሄድ ግጭቶችን በዘላቂነት ለመፍታት በትኩረት እየተሰራ ነው ብለዋል። አብዮት ይግዛው።
በአማራና በቅማንት ህዝቦች መካከል እንዲሁም በሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር አዋሳኝ ወረዳዎች አልፎ አልፎ በሚከሰቱ ግጭቶችና አለመረጋጋቶች በርካቶች ለኢኮኖሚያዊና ማህበራዊ ጉዳቶች ተዳርገዋል። በዚህ ጉዳይ ላይ ከአማራ ብዙኃን መገናኛ ድርጅት ጋር ቆይታ ያደረጉት የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ የችግሮችን ምንጭ ውጫዊ አድርጎ መመልከት ከአመራሩ ቁርጠኝነት ማነስ ጋር ተዳምሮ ችግሮች እንዲሰፉ አድርጓል ነው ያሉት። ከህብረተሰቡ ጋር በቅንጅት በተሰራው ስራ ሰላማዊ እንቅስቃሴ እየተፈጠረ መሆኑንም ጠቁመዋል።
እኛ ስለገመገምን ብቻ ሳይሆን ህዝቡ ላይም ራሱ ወርደን መድረክ ስንፈጥር ችግር ያለበት አመራሩ ነው የሚል እንትን አለ። አመራሩ ነው ስንል አመራሩ ብቻውን የፈጠረው ነው ማለት አይደለም። ህዝቡንም እንወክላለን እናውቅልሃለን የሚሉ ሰዎችን ራሱ አብሮ ይዞ እነሱን ባለመታገል፣ መፍትሄ ባለመስጠት፣ ባለመወሰን፣ ቁርጥ ያለ ነገር ባለመንገር እና ችግሮችን ደግሞ externalize በማድረግ እና ውጫዊ በማድረግ እና መፍትሄ ባለመስጠት ከትንሽ ይጀምሩና እያደጉ ይሄዳሉ ነው። እንግዲህ እኔ ከመጣሁም እነዚህ ግጭቶች በተወሰነ መልኩ ነበሩ፣ በተለይ ቅማንትና አማራ አካባቢ። አሁን ባለው ሁኔታ ግን ሁለቱም ላይ የተሻለ ሰላም፣ አንጻራዊ ሰላም አለ ብሎ መውሰድ ይቻላል።
የአካባቢውን ማህበረሰብ ያሳተፉ የእርቀ ሰላምና የድርድር መድረኮችን በሁለቱም አካባቢዎች በተደጋጋሚ በማካሄድ በአመራሩ ላይ የሚስተዋሉ የቁርጠኝነት ችግሮችን ቀርፎ ወደ ስራ መገባቱ ለችግሮች መፍትሄ መስጠት አስችሏል ብለዋል ርዕሰ መስተዳደሩም። ለሚፈጠሩ ግጭቶችና አለመረጋጋቶች ዘላቂ እልባት ለመስጠት የተጀመሩ ተግባራትን አጠናክሮ ማስቀጠል እንደሚገባም ተናግረዋል።
ባለፉት 2 ዓመታት በተለይ ቅማንት በሚባለው አካባቢ ላይ እስከ ቀበሌ ድረስ ሄዶ የመንግስት ስራዎችን ለመስራት ራሱ ያልተቻለበት ሁኔታ ነበር። አሁን ለዚህ መፍትሄ ሰጠናል። መፍትሄ የሰጠነው እርቀ ሰላም በሙሉ ይሄ ያጠፋው ኮሚቴ እንዲመጣ በማድረግ፣ ወደ መንግስት እንዲገባ በማድረግ፣ ከፌዴራል መንግስት ጋርም የጸጥታውንም ስራ እንዲሁም ደግሞ የድርድሩንም አጠቃላይ የግንኙነቱንም ስራ በጋራ በመስራት ብዙ ነገሮችን ለማቃለል ተሞክሯል። አሁንም ያላለቁ ነገሮች አሉ። ግን በእርግጠኝነት የሰላምን ዋጋ ሁሉም ሰው ስለተረዳው በህብረተሰቡ ተሳትፎ በህብረተሰቡ ተባባሪነት መልክ ይዟል። ይህንን እናስቀጥለዋለን ብለን እናስባለን። በሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር አካባቢ ያለውም ተመሳሳይ ነገር ነው። ይህንን ጉዳይም ለመፍታት በራሱ በእርቅ እንዲቋጭ በየአካባቢው በርካታ የእርቀ ሰላም መድረኮች ተደርገው አሁን አንጻራዊ ሰላም አለ።
ለግጭቶች መንስኤ ውጫዊ አካላትን ብቻ ተጠያቂ ከማድረግ ይልቅ ለዘመናት በደም ተሳስረውና ተጋምደው የኖሩ ህዝቦች ለምን ወደ ግጭት ገቡ የሚለውን ፈትሾ መፍትሄ መፈለግ ቀዳሚ ስራ መሆኑን ገልጸዋል። ውስጣዊ ችግሮችን ለማስወገድ በተደረገው ጥረት ሰላምና መረጋጋት እንዲፈጠር አስችሏል ነው ያሉት። ነገር ግን ጥቃቅን ስንጥቆችን በመጠቀም ችግሮችን ለመፍጠር የሚደረጉ ጣልቃ ገብነቶች አይታጡምና የተጠናከረ ሰላም የማስከበር ስራ እየተሰራ ነው ብለዋል።
አሁን ግን ውስጣችን ላይ ያለውን ጉዳይ መፍታት አለብን። ለምን ይሄን መሳሪያ ለሌሎች ለምን መጠቀሚያ ይሆናሉ የራሳችን ወንድሞች የሚለውን ነገር ውስጥ ስንገባ ነው መፍትሄ ያመጣ ነው። ዋናው solution ም እሱ ነው። ከዚህ በኋላ ግን ሌላው ጣልቃ ገብቶ የሚያደርገውን ነገር identify አድርጎ እርምጃ ለመውሰድ እድል እናገኛለን ማለት ነው። ስለዚህ በተድበሰበሰ ነገር ላይ ዋናው ችግር ፈጣሪ ይሄ ነው ብለህ እርምጃ ለመውሰድና ለመክሰስም ራሱ የሚያስችል ሞራልም መረጃም ለመሰብሰብ ያስቸግራል። ምክንያቱም እርስ በርሱ ስለሆነ ጉዳዩ ማለት ነው።
በክልሉ ሁሉም አካባቢዎች የህብረተሰቡን እንቅስቃሴ የሚያውኩ ህገወጥ ተግባራትን መቀነስ ተችሏል። ለዚህ እውን መሆን የህግ ማስከበር ስራው ተጠናክሮ መቀጠል ጉልህ ድርሻ አበርክቷል ያሉት ርዕሰ መስተዳድሩም ህብረተሰቡ ያገኘውን ነጻነትና የሚጠበቅበትን ህግ የማክበር ተግባር አጣጥሞ ከመጠቀም አኳያ በሚከሰቱ ችግሮች ህብረተሰቡ ህግ የማስከበር ስራ እንዲከናወን ይጠይቃል። ሰላማዊ እንቅስቃሴ እንዲኖርም ህግን የማስከበሩ ተግባር ተጠናክሮ ይቀጥላል ብለዋል።
ፖለቲከኞችም ከውጭ መጥተዋል። በርካታ ሰው ከስር ተፈቷል። በርካታ ሰው ከጫካም ተመልሷል። እነዚህ ጉዳዮች አንድ ላይ ተቀላቅለው አንዳንዱም ይሄ ለውጥ የመጣው በእኔ ትግል ነው ይላል ደፍሮ እና እንዲህ አይነት እንትኖች ሲቀላቀሉ ትንሽ ህግ የማስከበር እንትኑን የላላ አስመስሎታል። ያ ማለት ግን መንግስት ወታደር የለውም ማለት አይደለም። መንግስት ማሰር አይችልም ማለት አይደለም። መንግስት እርምጃ መውሰድ ማለት አይችልም ማለት አይደለም። ነገር ግን ታጋሽነቱ ከሚጠበቀው በላይ በዝቷል። ይሄ ነገር ትንሽ ጠበቅ ማለት አለበት የሚለው ግብረ መልስ ከህዝቡም ይደመጣል። እኛም ስብሰባ ላይ ስንገናኝ እኛ የተሻለ እየሰራን ነው፣ እናንተ ግን ብለን የምናነሳባቸው አካባቢዎች አሉ ማለት ነው።
በአማራ ክልል ሰላምና መረጋጋት እንዲፈጠር ማህበረሰቡ ያበረከተው አስተዋጽኦ ጉልህ እንደነበርም ገልጸዋል።
የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የኢትዮጵያን የጥምቀት በዓል አከባበር በማይዳሰስ የሰው ልጅ ባህላዊ ክዋኔነት ለማስመዝገብ ወስኗል። በኮሎምቢያ ቦጎታ የተሰበሰበው የበየነ መንግስታቱ የማይዳሰሱ ቅርሶች ጥበቃ ኮሚቴ የጥምቀት በዓልን በቅርስነት እንዲመዘገብ መወሰኑን በፈረንሳይ የኢትዮጵያ ኤምባሲ በማህበራዊ ገጹ አስታውቋል። ኢትዮጵያ ጥምቀትን በቅርስነት ለማስመዝገብ ስታደርግ የነበረው ጥረት በወገናዊነት ስሜት ከጎኗ ሆነው ከፍተኛ ድጋፍ ላደረጉት የጅቡቲ ኮሚቴው አባልም ምስጋና አቅርባለች። ሴኔጋል፣ ካሜሮን፣ ቶጎ፣ ሞሪሼስ፣ ዛምቢያ፣ ኩዌት፣ ፍልስጤም፣ አዘርባይጃን፣ አርሜኒያ፣ ቻይና፣ ፖላንድ፣ ሊባኖስ፣ ጃማይካ፣ ቆጵሮስና ካዛኪስታን እንዲሁም ኩባ የኢትዮጵያን ጥረት ማገዛቸው ነው የተነገረው። የጥምቀት በዓል በማይዳሰሱ ሰብአዊ ቅርሶች ዘርፍ የተመዘገበ አራተኛው የኢትዮጵያ ቅርስም ይሆናል። የመስቀል በዓል፣ የገዳ ስርዓትና ፊቼ ጫምባላላ ከዚህ ቀደም መመዝገባቸው ይታወቃል። ኢትዮ ፕሬስ ነው የዘገበው። በኢትዮጵያና ኤርትራ መንግስታት መካከል ዳግም የተጀመረውን የህዝብ ለህዝብ ግንኙነት ወደ ልማት ትብብር ማሳደግ እንደሚገባ የአማራን ክልል እየጎበኙ የሚገኙ የኤርትራን የልዑካን ቡድን ተናገሩ። ከኤርትራ የግብርና ሚኒስቴር ወደ አማራ ክልል የመጡት ልዑካኑ ከአማራ ክልል የመስኖ ፕሮጀክት ልምድ እንደቀሰሙም ተናግረዋል። ወንዳጥር መኮንን በዚህ ጉዳይ ላይ ዝርዝር አዘጋጅቷል።
በእርግጥም ለ20 ዓመታት የዘለቀውን የጦርነት፣ የጡንቻ መለካካትና የፖለቲካ ግብግብ ዶሴ ዘግቶ ያለፈው የኢትዮ ኤርትራ የሰላም ስምምነት እስካሁን ከጥረቶች ያለፈ ይህ ነው በሚባል ደረጃ በኢኮኖሚ ትብብር ሲታጀብ አልታየም። የኤርትራ ኢኮኖሚም ባለፉት 3 አስርት ዓመታት ካሳለፈው የጦርነት ዳፋ አላገገመም። በእነዚህ ዓመታትም የአገሪቱ መንግስት ከዓለም አቀፋዊ የፖለቲካ መገለል አንስቶ ምንም እንኳን በቅርቡ ቢነሳም በጸጥታው ምክር ቤት የተጣለበት ጠንከር ያለ ማዕቀብ ወትሮም በድህነት ፈተና ውስጥ በነበረው የኤርትራ ኢኮኖሚ ላይ ጥሎት ያለፈው ጠባሳ ልኬቱ ቀላል አልነበረም። ምንም እንኳን በአገሪቱ የማዕድን ዘርፍ የታየው መነቃቃት ለኢኮኖሚ እፎይታ ቢሰጠውም ለሀገሪቱ 80% ቀለብ የሚሰፍረው የግብርና ዘርፍ ደግሞ በአየር ንብረት ለውጥ የተጽዕኖ መዳፍ ስር ሆኖ በበረሃማነት፣ በዝናብ እጥረት ተጽዕኖ ውስጥ ወድቋል። የልዑኩ አባላት ይናገራሉ።
ድሮ የነበረው የዝናብ ወቅት አሁን እየቀነሰ እየቀነሰ ስለሚሄድ በ2፣ 3፣ 4 ወር የነበረው አሁን ወደ 2 ወር ምናምን እየሄደ ስለሄደ impact ኡ high ነው በ climate change እኛ ጋር። ስለዚህ እኛ ከወንድሞቻችን ከኢትዮጵያ ጋር የደረሳችሁትን የ water harvesting management ለማየት እና ከዛ ተሞክሮ ለማግኘት እጅግ አድርጎ ይጠቅመናል።
እቀባም ቢሆን ባይሆንም ደግሞ እየሰራን ነበር በብዙ ምክንያቱም አዋጭውን ስለሆኑ አቀማመጣችን 80% የሚሆነው፣ ከ80% የሚሆነው የህዝባችን ገበሬ ነው፣ በእርሻ የሚተዳደረው ነው። ስለዚህ ማዕቀብ ቢኖርም ባይኖርም የእኛ ስራችን ወይም food secure መሆን አለብን ወይም የምግብ ዋስትና ማረጋገጥ ስላለብን በግዴታ መሰራት እንስራዋለን። ከዚህ ደግሞ የበለጠ ከማዕቀቡ በኋላ ደግሞ ውጤታማ እንድንሆን እንፈልጋለን። ምክንያቱም እንደዚህ ያለ exposure trip ወይ exposure tour እያየህ የሌሎች አገሮች ተሞክሮ እየቀሰምክ ወደኛ የምናመጣበት አንድ እድል ስለሆነ በጣም ደስ የሚል ነው።
እንደ ኢትዮጵያ ሁሉ የዝናብ ጠብታን የሚጠብቅ ግብርና በሀገሪቱ የተከማቸውን ድህነትና ስራ አጥነት መፍትሄ ሰጥቶ ኢኮኖሚውን ከችግር አዙሪት እንደማያላቅቀው በመረዳትም የኤርትራ መንግስት በዘመነ ጣሊያን በሀገሪቱ ወደ ተጀመረው የመስኖ ልማት ፊቱን ማዞሩን አስታውቋል። ሀገሪቱ ዋና ዋና ወንዞች ከምትላቸው የጋሽና ሰቲት ወንዞች የገነባቻቸው የገርሰትና የከርከበት የመስኖ ግድቦች የሚለማው የመስኖ ልማት እዚህ ግባ የሚባል ባለመሆኑና ከኢኮኖሚ ማዕቀቡ መነሳት በኋላ ከአፍሪካ ልማት ባንክ ባገኘችው የገንዘብ ድጋፍ ደግሞ በ6 ወራት ውስጥ 30 አነስተኛ የመስኖ ግድቦችን በመገንባት ላይ ትገኛለች። ለዚህም ልዑኩ በአማራ ክልል የቆጋ መስኖ ልማት ፕሮጀክት በመጎብኘት ልምድ ቀስመዋል።
እኛ ጋር ይሄ perennial አመት ሙሉ የሚሄድ ዝናብ river የለንም። ያለን river በክረምት ጊዜ የሚወርድ ነው እና እሱን manage አድርገን ከ rain fed agriculture ወደ irrigation፣ supplementary irrigation ይሁን full irrigation system ተጠቅመን እዛ ላይ agriculture ኣችን focus አድርገን እየሰራን ነው ያለነው። That's why እኛ እዚህ የመጣነው፣ ምክንያቱም ከእናንተ ጋር at least share እና ተሞክሮን ለመውሰድ ነው የመጣነው እና
እስካሁን ከፖለቲካ ዲፕሎማሲና ከህዝብ ለህዝብ ግንኙነት ተሻግሮ የሁለቱን ሀገራት ተጠቃሚ ወደሚያደርግ የኢኮኖሚ ትብብር ያልተሻገረውንና አንዴ ክፍት ሌላ ጊዜ ደግሞ ዝግ እየተደረገ የታሰበውን የትብብር ቅርጽ ሊይዝ ባላስቻለው የየብስ ድንበር የሚጎራበተው የሀገራቱ አብሮ የማደግ ተስፋ እውን ይሆን ዘንድ ይላሉ ልዑካኑ፣ መንግስታቱ የጀመሯቸውን የኢኮኖሚ ትብብር ማዕቀፎች በፍጥነት አጠናቀው የልማት ትብብሩ እንደ ኢንዱስትሪ ባሉ የኢኮኖሚ ዘርፎችም እንዲሻገር ጠይቀዋል።
ጥላቻ የሚወድ ሰው የለም። ከጥላቻ የምታተርፈው ነገር የለም። ስለዚህ አሁን ወንድማማችነት ካዳበርን I hope ተስፋ አደርጋለሁ ብዙ ነገር እንማራለን። ብዙ ነገር ደግሞ ከዚህ እየወሰድን ወደ ሀገራችን እንትን እናደርጋለን፣ implement እናደርጋለን። ከዛ ያለው ደግሞ ወንድሞቻችን ባለሙያዎች ከኢትዮጵያ መጥተው ደግሞ ወደዚህ እንትን ያደርጋል። ስለዚህ ሰላም መሆኑ ለሁለት አገሮች ጠቀሜታ ስለሆነ በጣም ደስ የሚል፣ ለሙያም ደግሞ በጣም አጋዥ ነው ብዬ አስባለሁ።
ኤርትራ አሁንም 80% የሚሆነው ህዝቧ የዕለት ቀለቡን የሚያገኘው በግብርና ዘርፍ ተሰማርቶ ነው። ዘርፉ ከነችግሮቹ 24% የሀገሪቱን ጥቅል ሀገራዊ ምርት ሽፋን ይሸፍናል።